እናቴ እጅግ አድርጌ አመሰግናለሁ።
ሚኪ እንግዲህ የባለ ሁለት መኝታ የቤት ባለቤት አድርገዋል ማለት ነው። ከዲኤምሲ ሪል ስቴት ጋር በመተባበር እንኳን ደስ ያለ።
እየቀለድክ
መና አመሰግናለሁ። ሙሉ ደስታ ስላገኘው እግዚአብሔርን አመሰግነዋለሁ።
ተመስገን።
ሚኪ ለማመን ይከብዳል፣ እውነት ነው። ሚኪም በልደቱ ቀን እንግዲህ ባለ ሁለት መኝታ ከዲኤምሲ ሪል ስቴት እናትን አላቅም ኬት እንደምጀምር ወርቄን ሸጬ ሁሉ ነገሬን አድርጌ ሚኪ ለልደቱ surprise አደርገዋለሁ ብላ ነው። ብዙ ችግር አይተሃል፣ ብዙ መከራ። ስለዚህ እንግዲህ ማመስገን ያለብህ እናትህን ነው። ተነስና እንዴ ከእናትህ ጋር እባክህ ተነስና።
ማስታወቂያ ነው እየሰራችሁ ያላችሁት። ሰው በልደቱ ቀን ብዙ ነገር ይደረጋል። ምናልባት የተወሰነ እዚህ የዲኤምሲ office ውስጥ ስለሆንኩ አይ እንደዚህ አይነት ቀልድ እንደዚህ አይነት ሰፋጣ ሊኖር አይችልም ልል እችላለሁ። ከዛ ውጭ ግን ሰው በልደቱ እንኳን እንደዚህ አይነት ከዚህም የባሰ prank የተለያየ ነገር ሊደረግ ይችላል። እያስመሰልኩ አይደለም፣ ግን እንዴት ነው እውነት እየመሰለኝ አይደለም። ወይም ደግሞ ምናልባት የሆነ የሆነ ነገር ከሌለ ላምን አልችልም፣ ይቅርታ። ወይም ደግሞ እንዴት ነው ሰው ጊዜን አቃጠላችሁ እንደሚለው አለ እንደዛ። ምክንያቱም ባለ ሁለት መኝታ ቤት ማለት ቀልድ አይደለም። እናቴም እንዴት እንደምንኖር አውቀዋለሁ። ሲቀጥል ደግሞ መቼም ወርቁን ለመሸጥ እንደማታስብ አውቀዋለሁ።
መና አመሰግናለሁ። ሙሉ ደስታ ስላገኘው እግዚአብሔርን አመሰግነዋለሁ። ከዛ ስቃይና እዛ መከራ ሲያንስ ነው ልጄ፣ እባክህን።
ተመስገን።
ሚኪ
ውድ ተመልካቾቻችን እንግዲህ ስመጣ normal ልብስ ነበር ያረኩት። እንግዲህ ስራ ውዬም ስለነበር ሌላ ስራ እየሰራው ስለነበር እንደ መቆሸሽም ነገር ብሎ ነበር። እንግዲህ በነገራችን ላይ ልብሴን ሳይቀር ነው surprise ያደረጉኝ። ማለት ይሄ የእናቴ ስራ ነው። እንግዲህ ልብሴን አዘጋጅታ እንዲህ እንደምታየው እንግዲህ ያለው ደህና ልብሴ ነው ብላ ይህን ልብሴን አዘጋጅታ ከተሙ ጋር ሁሉንም ነገር አዘጋጅቶ እዚህ ነበር ጫማ ሳይቀር። ውድ ተመልካቾች እንግዲህ እናቴ እጅግ አድርጌ አመሰግናለሁ። ይቅርታ እንግዲህ ለሁሉም ነገር
ሲያንስ ነው የኔ ልጅ፣ ያንሳል ልጄ።
ይቅርታ እንግዲህ በድጋሚ መልካም ልደት እንግዲህ ለጀግናው ሚኪ። እንግዲህ አሁን ነው ያየሁት።
ይገባል።
ሰላም ውድ ቤተሰቦች እንደምን ቆያችሁን? ዛሬ ከሚኪ እናት ጋር ተመልሼ መጥቻለሁ። የሚኪ እናት ሰሞኑን አስጠርተውኝ በአንዳንድ ጉዳይ ስናወራ ነበረ። ውድ ቤተሰቦች የሚኪ እናት ካፌ ቀጥረውኝ ምን ተፈጥሮ ነው ብዬ በጣም ፈርቼ ነበረ። ከዛ ተገናኝተን ነበር፣ አንዳንድ ርዕሶችን አውርተን ነበር። ዛሬ ያው ቀኑ ደርሷል ብዬ ወደዚህ ቤት መጥቻለሁ እርሶንም ለመውሰድ። እስቲ ያሰቡትን ነገር ወርቅ ስለመሸጥ ብዙ ነገር አውርተውኛል። እስቲ ለተመልካች ግልጽ ያድርጉላቸው። እኔና እርሶ ካፌ ከትላንት ወዲያ ተገናኝተን ስናወራ ነበርና እሱ ነገር ግልጽ ያድርጉላቸው።
እኔ የፈለግኩህ ሚኪ የተወለደበት ቀንና ልደቱ ስለደረሰ እንደው ከመጀመሪያ እስከ መጨረሻ ያለውን part ታየዋለህ። አንተ ከመጀመሪያው እስከ መጨረሻው አብረኸኝ ስለነበርክ ብዙ ነገር ሰምቷል፣ ብዙ ነገር አድርጌዋለሁ። ማይገባ የእናትን ነገር በደንብ አልተወጣውለትም፣ ብዙ ማበሳጭቼዋለሁ እና ልክ ሰው ፈልጌ ነበረ ልደቱም ስለደረሰ እና እንደው በምን መልኩ ላርግለት? አሁን እጄ ላይ ያለው ጥሬ ብር እንኳን የለኝም፣ ግን የሆነ በቃ አለኝ ድሮ ያስቀመጥኩት ወርቆች ምናምንና እሱን እንደው የሆነ የሆነ ነገር አድርገህልኝ እንደው የሆነ በቃ እሱን በቃ ላስደስተውና ልክሰው ብዬ ነበር። ይሄን ላማክርህ ነበር።
አዎ ውድ ቤተሰቦች ይሄን ነበረ ካፌ ተገናኝተን ያወራነው ከሚኪ እናት ከወይዘሮ መሰሉ ጋር። ከዛ ያው እኔም ምን ይሻላል ብዬ የስራ ባልደረቦቼንም ለሱ ሳይነግሩት የሱ የስራ ባልደረቦችንም አውርቻቸው ነበርና አንድ ነገር አስበናል። ውድ ቤተሰቦች ያው ሚኪ ለአባቱ ያኔ ለአቶ አየለ ያደረገው surprise ነበረ። እንደሱ አይነት surprise ለሱ አስበን ከእናቱ ጋር ተማክረናል። እሱም process ከጀርባ ብዙ ሄደንበታል። አንዳንድ ያገዙን አካላቶች አሉ። ይበልጡን ነገር ሄደን እዛ በአካል የምናየው ነው የሚሆነው። የሚኪ እናት እንግዲህ ያው ወርቁንም ሸጦ ነበር ይህን surprise አዘጋጃለሁ ሲል የነበረው። ያው ሚኪን የሚያውቁት አንዳንድ ሰዎች ስፖንሰር ለማድረግ ፈቃደኛ ስለሆኑ ይበልጡን ነገር እዛ ስንሄድ ነው የምንነግራችሁ። ወርቁንም ሳይሸጥ የሚኪ እናትም ያላቸውን ሀብት ሳያጡ ስንት ዓመት ያጠራቀሙትን በልጅነቴ የነበረኝ ወርቅ ነው ሲሉ ስለነበር እሱም ነገር ሳይሸጥ ሚኪን surprise የሚደረግበትን ነገር ተመቻችቷል። እስቲ የበለጠውን ሄደን ነው የምናየው። አሁን ያው ለእናንተ ግልጽ ለማድረግ በአንድ ኬት መጣ እንዳትሉ ነገሩ ቆይቷል ከተጠነሰሰ። በእናቱ ሀሳብ ልጄ ይቅር ብሎኛል፣ ብዙ በድዬዋለሁ፣ ብዙ አጥፍቻለሁ፣ እሱ ይቅር ብሎኛል ብለው እንግዲህ ይህን ነገር አዘጋጅተናል። ውድ ቤተሰቦች ያው የሚሳካ surprise እንደሚሆን ተስፋ እናደርጋለን። ወደዛው እንሄድና የሚፈጠሩ ነገሮች አሉ። ሚኪንም ለአንዳንድ የስራ ንግግር እንዲመጣ ወደዛ እናደርገዋለን። እሱ የሚያውቀው ለስራ ወሬ እንደሚመጣ ነው። ያው እኛ ግን ያዘጋጀነው ነገር አለ፣ ወደዛው እናመራለን። ያው የሚኪ እናት ልብሶትን ይቀይሩልና አብረን ተያይዘን እንሄዳለን። ሰላም ውድ ቤተሰቦች፣ ከሚኪ እናት ጋር ከወይዘሮ መሰሉ ጋር ተመልሰናል። ቅድም በቤት ውስጥ ያደረግነው ቆይታ ነበር። ያው አሁን እንግዲህ በአንድ ቦታ ነው የምንገኘው። ውድ ቤተሰቦች በዲኤምሲ ሪል ስቴት ውስጥ ነው የምንገኘው። ከሚኪ እናት ጋር አውርተን እንግዲህ ያዘጋጀነው surprise ዲኤምሲ ውስጥ ነው የምናደርገው። እንግዲህ ብዙ process ኦች አሉት። እሱን እሱን ወደ በኋላ እናያለን። አሁን ግን በመጀመሪያ የሚኪን እናት ምን ተሰሙት? ይሄ ነገር ተሳክቷል። ብዙ ቀን process ወስዶብናል ይሄን ነገር ለማሳካት ውድ ቤተሰቦች፣ እና እስቲ የተሰሙትን ነገር ይንገሩን።
በጣም ደስ ብሎኛል። ምክንያቱም ልጄ ሚኪ ብዙ ፈተናና ብዙ ስቃይ አሳልፏል እና በመጨረሻው ሰዓትም አንተ ከጥጌ ስታለህ ከመጀመሪያ እስከ መጨረሻ በጣም በዚህ አጋጣሚ አመሰግንሃለሁ። እግዚአብሔር ይስጥልኝ ነው የምለው። ሲቀጥል በቃ አንደኛ ሚኪ ያንን ሁሉ ቅያሜና ያንን ሁሉ እንትን ነገር ትቶልኝ ይቅር በይኝ ይቅር በላይ ስለው እንኳን ይቅር ብሎኛል ከእግዚአብሔር ጋር። ሲቀጥል ደግሞ እዚህ ጋር መድረሴ እኔ በጣም ደስ ብሎኛል ከእግዚአብሔር ጋር እና በጣም ደስ ብሎኛል።
ውድ ቤተሰቦች እንዳልኳችሁ ነው። ያው የሚኪ እናት ብዙ ነገር ልታረግ ለዚህ surprise ብዙ ስፖንሰሮች አገኘን። ያው የሚኪ እናት ወርቄን ሸጬ ነው ይሄን ቤት ምገዛልህ ስትል ነበረ። ያው እሱን ነገር ትተን ምን እንደምል አላቅም። በጣም ደስ ብሎኛል ውድ ቤተሰቦች፣ ለሚኪ ይገባዋል። ብዙ ፈተና፣ ብዙ ችግር፣ ብዙ መከራ ሰሞኑን አይታችሁታል። ከአባቱ case ጀምሮ ከአሳዳጊ አባቱ እንዲሁም ከወላጅ አባቱ በጣም ብዙ ችግር ያየ ልጅ ነው። ለአባቱም የሚያደርገውን በዚህ በዲኤምሲ መቱት እዚህ ይላችኋል። ብዙ ችግሮችን ያሳለፈ ልጅ ነው እና ያንስበታል እንጂ አይበዛበትም እንላለን። ውድ ቤተሰቦች ዲኤምሲ ሪል ስቴት ውስጥ ተገናኝተናል ዛሬ ከሚኪ እናት ጋር። ከካሜራ ጀርባ ብዙ ሰዎች አሉ ለዚህ ትብብር የሚያደርጉልን የዲኤምሲ የቢሮ ውስጥ የሚሰሩ ሰዎች። ውድ ቤተሰቦች እንግዲህ ማስገባላችሁ ሰው አለ። እሱም እንግዲህ ያው የእናንተ ምን ማለት እንዳለብኝ አላቅም። የሚኪ እናት ሚኪን ልናስገባው ነው። ያው እዚህ የሚመጣው ለአንዳንድ የስራ ሂደት በአባቱ ዙሪያም ያለውን ነገር ለማውራት እንደሆነ ነው የሚያውቀው። ከኔ ጋር እዚህ የተቀጣጠር ነው በዛ case ነው። ወደዚህ ጠርተነዋል። እስቲ የመጨረሻ መልእክቶትን ያስተላልፉና እሱ እናስገባው።
እኔ በጣም ደስ ብሎኛል ከዚች ቀን በመገኘቴና በዚህ ሰዓት በመቆሜ እግዚአብሔርን አመሰግናለሁ። ሲቀጥል ደግሞ ይሄ ለሱ በጣም ያንሰዋል። ምክንያቱም በጣም የተጎዳ ልጅ ነው። በመከራ በሞራል በቃ ብዙ ነገር በእኔ በእናቱ የሰማውን ራሱ የሞራል ድክመት ያመጣበታል። ስራውን ራሱ እንዴት እንደቀጠለ ራሱ መጀመሪያ እኔ በጣም ደስ ብሎኛል። ምክንያቱም ከእናንተ ጋር እንደገና ያንን ሁሉ ስቃይና መከራ አሳልፎ ስራው ላይ እንደዚህ በመገኘቱ ደስ ብሎኛል። ሲቀጥል ደግሞ ይቅር ለእግዚአብሔር ብሎኛል፣ አመሰግነዋለሁ። እግዚአብሔር ይመስገን። እና በዚህ ሰዓት ራሱ እንደዚህ በቃ እኔ እሱን surprise ከአንተ ጋራ በማድረጌ እኔ ደስ ብሎኛል በጣም።
እውነት ነው ውድ ቤተሰቦች፣ ቀጥታ ወደ ዋናው surprise ነው የምንሄደው። ሚኪን surprise ልናደርግ ነው እዚህ የተገናኘ ነው እና ሚኪን አስገብተን ደግሞ የምንቀጥል ነው የሚሆነው። ወደ እሱ እንሂድ። ውድ ቤተሰቦች እንግዲህ ከዲኤምሲ አንድ ሰው ይዘንላችሁ መጥተናል። ማን ነው ምንድን ነው የሚለውም በሚኪ surprise ዙሪያ ያለውን ነገር ከእሱ ጋር ያወራነው። በመጀመሪያ ማን ነው የሚለውን እንተዋወቀው። ስምህን ብታስተዋውቀኝ።
እኔ እሸቴ እባላለሁ። የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ። ምናልባት ብዙዎች በብዙ ሚዲያ ላይ ያውቁኛል። በድጋሚ እሸቴ እባላለሁ።
ውድ ቤተሰቦች እንግዲህ እኔም እሸቴን አውቀዋለሁ። በአንዳንድ ዩቲዩብ ማስታወቂያ ላይ ካልተሳሳትኩ አንድ ሁለት ሶስቴ አይቼዋለሁ። ውድ ቤተሰቦች እስቲ ከእሸቴ ጋር ነው ብዙ ነገር ያወራነው፣ ስፖንሰር የፈለግነው ብዙ ነገር አድርገናል፣ contact ም አድርገናል። የሚኪ እናት ነች። የሚኪ እናት ያልኩ እሳቸው ነው። በጣም ለሚኪ ያላቸውን ወርቄን ሸጬ ከዲኤምሲ አንድ ቤት ካልገዛው ብለው እዚህ ተገኝተናል። ውድ ቤተሰቦች አሁን ቀጥታ ሚኪን እናስገባዋለን። Surprise ኡ ምንም አያውቅም። ከዲኤምሲ ቤት ሊገዛለት እንደሆነ ምንም የሚያውቀው ነገር የለም። እዚህ ጋር የምትመለከቱት የሚኪን ኮፍያ ነው። በእናቱ አማካኝነት ከቤት ይዤለት መጥቻለሁ። ብዙዎቻችሁ በዚህ ታውቁታላችሁ። ሚኪ ይሄን ኮፍያ ነው የሚጠቀመውና ከቤት በእናቱ አማካኝነት ይዤለት መጥቻለሁ። እንግዲህ ዛሬ ብዙ አስገራሚ ነገሮችን ነው ይዘን የመጣነው። ውድ ቤተሰቦች ቀጥታ ወደ surprise ኡ ነው የምንሄደው። ሚኪ እየገባ ነው እንግዲህ ውድ ቤተሰቦች እባክህ ግባ
ግባ።
ውድ ቤተሰቦች ሚኪ መጥቷል። ወንድማችን ሚኪ እንኳን ደህና መጣ፣ እንኳን ደስ አለ። ና እስቲ ወደዚህ ና ከእናትህ ጎኑ
ምንድን ነው? እሺ
ተዋወቅ።
እንኳን ደህና መጣ። እኔ እሸቴ እባላለሁ።
እንኳን ደህና ቆየ።
የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ።
ሚኪ ያልኩህ እሱን ነው። ያው በአንዳንድ ዩቲዩብ ዝና ይታወቃል።
ምንድን ነው ካሜራ?
ዛሬ ውድ ቤተሰቦች ሚኪን ባልጠበቀው መንገድ
ካሜራ
አይ አይ እኔ ነኝ እንደዚህ ካሜራ ደብቄ ምናምን ነገር የምቀርጸውና ምንድን ነው አልገባኝም።
surprise ልናደርግ
እየተፈጠረ ያለው ነገር ያሰብኩት አይደለማ። እኔ እንዳሰብኩት እንዳልሆነ ተስፋ አደርጋለሁ። ምክንያቱም ዛሬ እንግዲህ
ውድ ቤተሰቦች እንግዲህ አቶ እሸቴ ገለጻ ያደርጉለታል። ከዛ በፊት እናት አንድ ነገር ይዛልን መጥታለች። ይሄን ኬክና ኮፍያህን እባክህ ኮፍያውን ስጪውና
እንዴት ማለት እንዴት ይዛችሁ ልመጡ ቻላችሁ? እኔ ኮፍዬ ራሱ
ይሄ ብዙ ቀን የተዘጋጀንበት ነገር ስለሆነ አያስገርም።
አይ ያው በእርግጥ ማስክ ምናምን ነገር አንዳንዴ አደርጋለሁ። እኔ እዚህም አልመሰለኝም ነበር። በቃ እንደውም እዚህ ለቡ ላይ ስጠራኝ እያየውን ነበር። ከዚያ በፊት ዲኤምሲ አንዴ መጥቼ ነበርና እና አይ በእርግጠኝነት ዲኤምሲ ውስጥ አይደለም እያልኩ ልክ ስምንተኛ ፎቅ ና ሲለኝ ምንድን ነው በቃ ያው ግራ ገባኝ። ምናልባት እንግዲህ በቃ ዝም ብለህ እንትን ትላለህ፣ የሆነ ገደልም ና ቢልህ እኮ የሆነ ሰው እንትን ትላለህ፣ የሆነ ደመነፍስ ይመራል። እንደዛ ነው የመሰለኝ። እና ኮፍያ አዘጋጅታችሁ ካሜራ እኔ ተመስገን እስቲ ግባው እኔ እንደዚህ እንደዚህ ከምል ዝም ብለህ
ውድ ቤተሰቦች ሚኪን እንግዲህ ሁሌ ካሜራ ደብቆ የምናውቀው እሱን ነበር። ዛሬ እኛ እሱን surprise አድርገነዋል ከእናቱ ጋር እንዲሁም ከአቶ እሸቴ ጋር በመሆን የሚኪን surprise አዘጋጅተናል። እናትህ ለዚህ surprise ሁሉ ነገሯን መስዋዕት አድርጋለች በሚባል ደረጃ አላቅም፣ እሱን በኋላ ትሰማዋለህ። በመጀመሪያ ግን ስላለው surprise አቶ እሸቴ ጋር ቆይታ እናደርጋለን። እዚሁ አንዴ በቆምንበት ኬኩ ከመቆረሱ በፊት surprise ኡ ይገለጽለት።
ስለዛ ነገሮች እንግዲህ ገለጻ እናደርጋለን። አረፍ ብለን እንየው ቁጭ ቁጭ ብለን ወይስ
ችግር የለውም። አንዴ እዚህ የመጣበትን ዋና ዓላማ ብቻ እንንገረውና ለምን እዚህ ዲኤምሲ ሪል ስቴት እንደጠራ ነው በድብቅ የሁላ ነገር ሳያውቅ እውነቱን ካንተ ይስማው።
ቀጥታ ልንገረው?
ቀጥታ እስቲ።
ሚኪ እንግዲህ ያው በእርግጥ ስሙ ሲጠራ ከዚህ በፊት ምናምን ሲባል ያው ማለት ብዙዎቻችን የምንሰራው የምንፋጋው የምንኖርበት አንድ የሆነ ዓለም አለ። የሁሉ የብዙዎችን ዓላማ የብዙዎችን ምኞት ነው ዛሬ surprise ያረጉ ከዚህ ከዲኤምሲ ሪል ስቴት። ያው ሪል ስቴት ሲባል የመጀመሪያው ነገር ምንድን ነው? ሚኪ እንግዲህ የባለ ሁለት መኝታ የቤት ባለቤት አድርገውሃል ማለት ነው። ከዲኤምሲ ሪል ስቴት ጋር በመተባበር እንኳን ደስ ያለህ።
እየቀለድክ መሆን አለበት። ማለት ያው እኔ አባቴን ያው እንግዲህ አሁን ላይ ጥሩ ሁኔታ ላይ አይደለም እና አባቴ አየለ የሆኑ ድርጅቶች ከዲኤምሲ ሪል ስቴት ጋር ግንኙነት የነበራቸው እንግዲህ charity ላይ የሚሰሩ ሰዎች እንግዲህ ከዲኤምሲ ጋር እኔ እንጃ አላቅም የ sponsorship ስምምነት ተዋውሎ ማለት ይሄ ነገር ትዝ ይለኛል ከ3 ወር በፊት እና እኔ አሁን እያላችሁኝ ያለውን ነገር አልገባኝም። ምክንያቱም ይህንን ነገር ሰው ላይ ስናደርግ እንግዲህ ከእሱ ጋርም አንዴ እንደዚህ አይነት ስራ ሰርተን ነበር። የተለያዩ ድርጅቶች ይኖራሉ መቼስ ሚዲያ ላይ እየሰራ ወይ የሆነ ድርጅት መጥቶ ከአንተ ጋር እንስራ ወይ የሆነ ድርጅት መጥቶ የ sponsorship ድርጅት አይኖርም ማለት አይደለም። እና ግን ይህንን ነገር አሁን እኛ እንደዚህ ሰዎች እንዲረዱ ወይም ሰዎች surprise እንዲሆኑ የምናደርገው እኔ እንደዚህ አይነት ነገር አሁን ለምሳሌ እንትን ብትለኝም ስላለመድኩትም ከድሮ ጀምሮ የሆነ ሰዎችን surprise ስናደርግ የመጣን ስለሆነ ማለት አሁን ይሄን እኔ አሁን ዛሬ እኔ የልደት ቀን እንደሆነ ብዙ ብዙ ነገር ያለውን ነገር አውቃለሁ። ግን ይሄንን ኬክ እያየው ራሱ ምንም እየመሰለኝ አይደለም። ምክንያቱም እንደዚህ አይነት ነገር አላደግኩበትም። ያው ስራም ስንሰራ ለሰው ስለሆነ በቃ እኔ እንጃ።
ለማመን ይከብዳል። እውነት ነው። ሚኪም በልደቱ ቀን እንግዲህ ባለ ሁለት መኝታ ከዲኤምሲ ሪል ስቴት gift አግኝቷል። ይሄን ነገር ደግሞ ሙሉ በሙሉ በሚባል ደረጃ እናትን ያዘጋጀችው እናትን አላቅም ኬት እንደምጀምር ወርቄን ሸጬ ሁሉ ነገሬን አድርጌ ሚኪ ለልደቱ surprise አደርገዋለሁ ብላ ነው።
እንዴት?
ብዙ ችግር አይተሃል፣ ብዙ መከራ። ስለዚህ እንግዲህ ማመስገን ያለብህ እናትህን ነው። ተነስና እንዴ ከእናትህ ጋር እባክህ ተነስና
ተነስ። ተነስ ሚኪ።
እንግዲህ እናትህን አመስግን በመጀመሪያ። ከዛ በኋላ ኬክ ቆረሳ ብዙ ፕሮግራሞች ይኖራሉ። ውድ ቤተሰቦች እስቲ እናትህን አንዴ አመስግናት።
እስቲ አንድ የምጠይቃት ጥያቄ አለ ስልኩን ስታይ። ያው እንግዲህ በእኔና ባንቺ መሀል የተፈጠረው ነገር ደባሪ ነበር። እንግዲህ ለቀናቶች ለረጅም ቀናቶች ጥሩ አልነበርንም፣ ሀዘን ላይም ነበርን። እያሉት ያሉትን ነገሮች እያሉት የሚሉትን ነገር እንድታረጋግጭልኝ እፈልጋለሁ። መሰሉ እናቴ ማለት ምንድን ነው? ማስታወቂያ ነው እየሰራችሁ ያላችሁት። ሰው በልደቱ ቀን ብዙ ነገር ይደረጋል። ምናልባት የተወሰነ እዚህ የዲኤምሲ office ውስጥ ስለሆንኩ አይ እንደዚህ አይነት ቀልድ እንደዚህ አይነት ሰፋጣ ሊኖር አይችልም ልል እችላለሁ። ከዛ ውጭ ግን ሰው በልደቱ እንኳን እንደዚህ አይነት ከዚህም የባሰ prank የተለያየ ነገር ሊደረግ ይችላል። እያስመሰልኩ አይደለም፣ ግን እንዴት ነው እውነት እየመሰለኝ አይደለም። ወይም ደግሞ ምናልባት የሆነ የሆነ ነገር ከሌለ ላምን አልችልም፣ ይቅርታ። ወይም ደግሞ እንዴት ነው ሰው ጊዜን አቃጠላችሁ እንደሚለው አለ እንደዛ። ምክንያቱም ባለ ሁለት መኝታ ቤት ማለት ቀልድ አይደለም። እናቴም እንዴት እንደምንኖር አውቀዋለሁ። ሲቀጥል ደግሞ መቼም ወርቁን ለመሸጥ እንደማታስብ አውቀዋለሁ መቼም። ስለዚህ ወይ prank ነው በሉና prank ኡ አልተሳካላችሁም ወይ እንሂድ።
እስቲ ልንገርና ዝርዝር ነገሩ ሚኪ ዝርዝር ነገሩ አልገባውም። ያው እናቱ ያለችበትን የኢኮኖሚ ሁኔታ ስለሚያውቅ ግራ ገብቶታል። እናቴ ይሄን ነገር አሰበች። እኔና አቶ ሸቴ እናት ሆነን ደግሞ አንዳንድ ስፖንሰሮች ብዙ ነገር አለ። እሱ ከጀርባ ያለውን በኋላ detail ነገሩ ይነገራል። እንድታምንን ግን ዋናውን ፋይል ታሳይልኛል አቶ ሸቴ እባክህ፣ ያዘጋጀነው document ስላለ እሱን በማየት እሱን ነገር እንዲያነበው ለሚኪ ብትሰጥልኝ።
ሚኪ እንግዲህ ይኸው በክፍለ ከተማው የራሱ በንፋስ ስልክ ላፍቶ ክፍለ ከተማ ወደ 17 አንቀጾች አሉት። ወደ 15 page የሚደርስ የቤቱ ካርታ ያለበት በአንተ ስም የተሰራ agreement ኣችን ይህን ይመስላል። ይሄ ነው ማየት የፈለከው።
አንብበህ አረጋግጠልን ሚኪ። ያንተ ፊርማ ብቻ ነው የቀረው።
የአንተ ስልክ ቁጥር ነው፣ የአንተ ስም ነው። እዚህ ጋር ፊርማ ይኸው company የፈረመበት ማለት ነው። አሁን የአንተ ፊርማ ብቻ ነው የሚቀረው ማለት ነው። ምክንያቱም ቤቱ የሚሰራው በአንተ እንትን ነው፣ በአንተ ስም ነው። እንደገና ደግሞ ስሙና ፊርማ መመሳሰል ስላለበት ስለዚህ company ው already የራሱን ፊርማ ፈርሞ ጨርሶ የአንተ ብቻ የሚቀረው ማለት ነው። Slip ኧ መጨረሻ ላይ attach አድርገንልሃል በእናትህ ስም የገባ ማለት ነው። ይህን ይመስላል። እስቲ ይኸው በደንብ
አሁን እንደምታምነን ተስፋ እናደርጋለን።
አየው። የክፍለ ከተማው ስም አለ፣ የአንተ ስም አለ፣ ስልክ ቁጥሮች።
ይቅርታ ይቅርታ።
ስሜታዊ እንደሆንክ ያው
እባክህ
ወይ
ያስታውቃል።
ተረጋጋ፣
እሺ፣ የምራችሁ ነው? እሺ ማለት ማነው ስፖንሰሩ? እናቴ ወርቋን
እሱን ዝርዝር ነገሩን በኋላ እንትን እንላለን።
እስቲ ተረጋጋ መጀመሪያ።
አሁን ዋናው አንተ እንድታምነን ብቻ ነው። ካስፈለገ ውሃ ምናምን ጠጥተህ ትንሽ አየር ተቀብለህ እንመለሳለን። ውድ ቤተሰቦች ትንሽ ስሜታዊ ሆኗል።
እንትን ማለት አልፈልግም። ገብቷል። ይህን ስራ በችግር ነው የምንሰራው። እንዴት እኔ አሁን እንኳን ለራሴ ማለት አሁን በዚህ ሰዓት ያው ወይ ቤተሰቤን ጦሬ የኔን ነገር አስተካክላለሁ በምልበት ሰዓት ስለማውቀው ነው ማለት ከዚህ በፊት ነግሬያለሁ። እንግዲህ አንድ የዲኤምሲ ስራ ሰርተናል። ምናልባት ተመልካቾችም ካሉ ማየት ይችላሉ ቪዲዮን እና አይቼዋለሁ። እዛው ቦታ ድረስ ሄደን የ construction ስለ ባለ ሁለት ማለት ባለ ሁለት መኝታ ቤት ነው እያላችሁኝ ያላችሁት።
እባክህ ሚኪ፣ ለማመን ይከብዳል።
አይዞህ፣
ያው አልለመድክም አንተ surprise ማድረግ እንጂ መደረግ ውድ ቤተሰቦች አያውቅም።
እኔ ምን እንደምልህ አላውቅም።
ትንሽ ስሜታዊ ሆኗል። እናትን ማመስገን ካለብህ አሁን ነው ሰዓቱ። እድል ልስጥህ። ከዛ አየር ወስደን ተመልሰን ደግሞ ውድ ቤተሰብ በዝርዝር ነገሩን እንመለሳለን። ግን
ስለዚህ የኔ ፊርማ ነው የሚቀረው፣ የኔ ፊርማ ብቻ።
የአንተ ፊርማ ብቻ ነው የሚቀረው። By the way company ው የተለየ እንትን አመቻችቶልሃል። አንተ የተወሰነ የማዘርን ትጋት አይቶ በረጅም ሰዓትም ደግሞ ሚዲያችሁን ስንከታተል ስለነበረ ያው ይገባቸዋል በሚል እሳቤ በተለይ ለአንተ የተወሰነ ቅናሽ ተደርጓል። እሱም በደንብ detail እናያለን። የእናትህን ትጋት አይተን፣ የእናትህን እንትን ፍላጎት አይተን ዴሚሲ ሪል ስቴትን በራሱ ተባብሯል። ዴሚሲ ሪል ስቴት ብዙ ጊዜ ምናልባት አይተው ከሆነ ብዙዎችን እንደዚህ አይነት ነገሮችን በመከታተል ብዙዎችን surprise በማድረግ ይታወቃል፣ ይተባበራል።
ቦታው ግንባታው እኮ ቦታ ያለውን ነገር እኔ እኮ አውቀዋለሁ እኮ፣ እያንዳንዱን ነገር review ሰርቻለሁ ነው የምልህ። ማለት አሁን እየተደናገጥኩ ምናልባት ሌላ ሰው ቢሆን ላይደናገጥ ይችላል፣ ግን እኔ ስላየሁት ነው። ማለት እንኳን ባለ ሁለት መኝታ ቤት ባለ አንድ በጣም ነው የማመሰግን።
መና አመሰግናለሁ። ሙሉ ደስታ ስላገኘው እግዚአብሔርን አመሰግነዋለሁ። ከዛ ስቃይና እዛ መከራ ሲያንስ ነው ልጄ፣ እባክህን
እኔ
አመሰግናለሁ።
ተመስገን።
ሚኪ ይገባሃል። ብዙ ችግር ብዙ ፈተና አይተሃል።
ሚኪ ይገባል፣ ይገባል ከዚህም በላይ በጣም።
ካላስቸገርኳችሁ ልቀመጥ ትንሽ።
አረፍ በል፣ አየር ውሰድ። ውድ ቤተሰቦች ያው ከበድ የሚል ነገር ነው። አየር ይውሰድ፣ ይናፈስ። ትንሽ ለማመን ይከብዳል። ነገሩን ያስበውና በኬክ ፕሮግራም በብዙ ነገር እንመለሳለን። ውድ ቤተሰቦች ትንሽ ጠብቁን። አየር ለሚኪ እንስጠው። ተነሳ ይዘው።
ውድ ተመልካቾቻችን እንግዲህ ስመጣ normal ልብስ ነበር ያረኩት። እንግዲህ ስራ ውዬም ስለነበር ሌላ ስራ እየሰራው ስለነበር እንደ መቆሸሽም ነገር ብሎ ነበር። እንግዲህ በነገራችን ላይ ልብሴን ሳይቀር ነው surprise ያደረጉኝ። ማለት ይሄ የእናቴ ስራ ነው። እንግዲህ ልብሴን አዘጋጅታ እንዲህ እንደምታዩ እንግዲህ ያለው ደህና ልብሴ ነው ብላ ይህን ልብሴን አዘጋጅታ ከተሙ ጋር ሁሉንም ነገር አዘጋጅቶ እዚህ ነበር ጫማ ሳይቀር። ውድ ተመልካቾች እንግዲህ እዚህ ስመጣ ልክ surprise ኡ ከተደረገ በኋላ በልበል ልብስን ቀይር ጫማን አርግ ነበር ያሉት። ውድ ተመልካቾቻችን ተሙ ወንድማችን አስቸኳይ ጉዳይ ገጥሞት ሄዷል። አስቸኳይ ጉዳይ ደግሞ የገጠመው በዚህ በትርታ ሚዲያ ላይ የጀመረው case አለ። ስለ case ኡ detail ማውራት አልፈልግም፣ ምክንያቱም ከባድ ነው። የሆነ ነገር ሊፈጠር ይችላል። ምናልባት አሁን የሆነ case ይዞ የዛ case ባለጉዳይ ወይ እናትየዋ ወይ ሚስት ወይ ልጅ የሆነ ነገር ሊሆኑ ይችላሉ። ስለዚህ እንግዲህ የካሜራ ባለሙያውን ደውሎለት እዛው ጉዳዩ ቦታ እንገናኝ ብሏል። እንግዲህ ተሙ ወንድሜ ቢኖር ደስ ይለኝ ነበር፣ ግን በእኔ በጎጆ ተከታዩ ስም በጎጆ ቻናል ትርታ ሚዲያን እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን እንግዲህ እናቴ ያለች ከእናቴ ጋር ቆይታ እናደርጋለን። የኬክ ቆረሳም ይኖራል። እንግዲህ ተዘጋጅቷል ኬኩም እና ደግሞ እስቲ ከወንድማችን እሸቴ ጋር እስቲ display ላይ የማሳያችሁ ነገር አለ ብሏል። በተለይ ደግሞ ቤቱን በተመለከተ እኔ እስካየው ጓጉቻለሁ። ምክንያቱም ስለ ቤቱ እያንዳንዱ ነገር ሊያስረዳኝ ነው። እስቲ ወደዛ ፕሮግራም እንሂድ።
እሺ ሚኪ እንዲሁም ደግሞ የሚኪ እናት ያው እንግዲህ ዴሚሲ ሪል ስቴት እንግዲህ ምን አይነት ቤት ነው የገዛው ወይም ደግሞ በደንብ መረጃው እነሱ ስለሆነ የሚያውቁት more ምን አይነት ቤት እንደተገዛለት ወይም ደግሞ ምን አይነት facility ዎች እንዳሉት እናስረዳዋለን። እንደገና ደግሞ ባለ ሁለት መኝታ የሚባለውስ ምን ምን ነገሮችን ያካትታል የሚለውን briefly እናስረዳቸዋለን ማለት ነው። ያው ቤቱ ምንድነው ዴሚሲ የሚታወቀው compound ነው። በአጠቃላይ ወደ 65395 ሜትር square ላይ ነው የሚያርፈው መንደሩ። ይህ መንደር በአጠቃላይ ይሄ ነው 65395 ሜትር square ላይ ነው የሚያርፈው። Compound ነው፣ መንደር ነው የተገዛ፣ መንደር ውስጥ ነው ማለት ነው የገዛው። ይህ ሲባል ምን ማለታችን ነው? መንደር ሲባል ራሱን የቻለ በአጠቃላይ 4000 አባወራዎች ናቸው የሚኖሩበት። የተለያዩ facility ዎች ይኖሩታል። ግቢው በአጠቃላይ አምስት የመዋኛ ገንዳ ይኖረዋል። ከምድር በታች አምስት basement አለው። ለእያንዳንዱ አባወራ ለሁሉም በቂ የሆነ የመኪና ማቆሚያ እንዲኖረው በሚል እሳቤ ለምሳሌ ባለ ሁለት መኝታ ከታች እስከ ሁለት መኪና ድረስ ማቆም ትችላለህ ማለት ነው። ሌላ ሶስት አራት መኪና ላለው ሰው ደግሞ እዚህ ውጭ ላይ ተጨማሪ parking area አለው ማለት ነው። ሌላኛው ምንድን ነው? ቤቶቹን በደንብ አይታቸው ከሆነ group group አላቸው። አምስት መንደር ናቸው። መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እያለ በዚህ መልኩ ነው ዲዛይን ያደረግናቸው። እነኚህ እዛው ግቢ ውስጥ ተገንብቶ የተጠናቀቁ ቪላዎች ናቸው ማለት ነው። So ይህን ይመስላል ከላይ ሲታይ ቤቶች ምንድን ነው እያንዳንዱ block ን አይታው ከሆነ ዴሚሲ ሪል ስቴት ዲዛይን ያደረገው ከታች የንግድ ሱቅ ከላይ መኖሪያ አፓርትመንት ነው። የንግድ ሱቆቹ እስከ ሶስተኛ floor ድረስ ነው የሚሆኑት። ከሶስተኛ floor ከአራተኛ ነው የሚጀምረው ማለት ነው ቤቶቹ ማለት ነው። በዚሁ ላይ አይተው ከሆነ ቤቶቹ ምንድነው open down open down አለ። ስለዚህ ቤትህ የ darkness ጥያቄ የለበትም ማለት ነው። ሁሉም lighted በማንኛውም ሰዓት በዚህ መልኩ lighted የሆኑ ቤቶች ናቸው ማለት ነው የገዛው። ሱቅም በዚሁ ጋር እንግዲህ እያየን ደግሞ ነገ ተነገ ወዲያ የሚጨመር ይሆናል ማለት ነው። ሱቆቹ እስከ ሶስተኛ floor ድረስ የንግድ ሱቅ ናቸው። Mall type ናቸው። እነሱንም ምናልባት በዚሁ አጋጣሚ እናንተ ተከታታዮች መግዛት ምናምን የሚፈልጉ ከሆነ ሱቆችም ከ20 ካሬ ጀምሮ ይኖራሉ ማለት ነው። ሌላኛው ምንድን ነው? ቤቶቻችንን ዲዛይን ስናደርጋቸው ይሄ አምስት የመዋኛ ገንዳዎች ምናምን ያልናቸው ልክ መካከሉ ላይ በመሀል በመሀል ነው ዲዛይን ያደረግናቸው። እነኛ የመዋኛ ገንዳዎች ለምሳሌ ምን ምን ያካትታሉ? እዚህ ጋር playground አለ። በዚህ በኩል መዋኛ ገንዳዎች አሉ። ይሄ ጋር basketball አለ። ለምሳሌ የአንተ ቤት የሚያዩ የስንት ስንተኛ በላይ መሰለህ ወደ መዋኛ ገንዳው ይሁን ብላ በእናት ምርጫ ወደ መዋኛ ገንዳውን አጋጣሚ ተገዛለ። እሱ ምንድነው በጣም ጥሩ እይታ አለው። ለምሳሌ በረንዳ አላቸው። እዚህ በረንዳ ላይ ሆነ መጽሐፍ እያነበብክ ሊሆን ይችላል። ትኩስ ነገር እየወሰድክ ወደዚህ enjoy ማድረግ ትችላለህ ማለት ነው። ልክ ብዙዎች ደግሞ በዚሁ ልክ ወደ ፀሐይ መውጫ ወደ ተራራ ተፈጥሮ አለ ወደዛ የሚያይ እንደ ሰው ምርጫ እናስተናግዳለን። በእናት ምርጫ መሰረት ለአንተ ያደረግንልህ ወደ መዋኛ ገንዳ የሚያይ ነው ማለት ነው። ስለዚህ በእንደዚህ አይነት በዚህ መልኩ ዲዛይን የተደረገ ቤት ነው። በጣም luxury ነው። የወደፊቷን ኢትዮጵያ የሚመጥን መኖሪያ አፓርትመንት ነው ይዞ የመጣው ወይም ደግሞ እዚህ compound ውስጥ ነው ማለት ነው የቤት ባለቤት ያደረግን። ሌላኛው ለምሳሌ ይሄ በ three dimensional ወይም ደግሞ በ 3D ነው ያየነው። የአንተ ቤት ለብቻዋስ ውስጧ ምን ምን ነገሮችን ታካትታለች የሚለውን በደንብ እናየዋለን። ላሳይ። እሺ ይሄ ቤት ምንድን ነው እስካሁን ያየነው በ three dimensional ሲቆረጥ section ተደርጎ በ 2D ስናየው ነው። በ 2D ስናየው እያንዳንዱ block ማለት ነው በጣም high rised building ነው። ከዛም በላይ ደግሞ ምንድን ነው የወደፊቷን ኢትዮጵያ የሚመጥን luxury አፓርትመንት ነው የገባ ነው። ምንድን ነው እያንዳንዱ block ማለት ነው በ floor አምስት አምስት ሊፍት ነው ያላቸው። አራቱ የ passenger፣ አራት የሰው፣ አንድ ደግሞ የእቃ ሊፍት ማለት ነው። አራቱ የሰው ሁለት ሶስት አራት አንድ ሁለት ሶስት አራት እነኚህ የ passenger lift ናቸው፣ ሰው pack የሚደረግባቸው ማለት ነው። ይሄኛው ብቻውን ደግሞ የእቃ ሊፍት አለ። የእቃ ሊፍት ሶፋ፣ አልጋ የመሳሰሉ ከሰው ጋር እንዳይቀላቀል ብቻውን pack የሚደረግበት አምስተኛ የእቃ ሊፍት አለ ማለት ነው። ሌላኞቹ ሁለት ደረጃዎች አሉ። በእያንዳንዱ block ላይ በሁሉም floor ላይ ሁለት ሁለት ደረጃዎች አሉ፣ አምስት ሊፍት። ሌላኛው የቆሻሻ ማስወገጃ 20ኛ floor ም 10ኛ floor ም ሲኖሩ ቆሻሻ በየ floor shoot የሚያደርጉበት sense የሚያደርግ በ floor ሁለት ሁለት garbage ኦች አሉ ማለት ነው። ሌላኛው የአደጋ ጊዜ መውጫ በእያንዳንዱ floor ላይ በሁሉም floor ላይ ይኖራል ማለት ነው። አደጋ ምናምን በሚከሰትበት ጊዜ ከአደጋ የምናመልጥበት fire escape የራሱ በእያንዳንዱ floor ላይ ዲዛይን አድርገናል ማለት ነው። ሌሎቹ ቤቶቹ ምንድን ነው አይታቸው ከሆነ ሁሉም ቤቶች ግድግዳ share አያደርጉም። ሌላኛው lighted ናቸው ብያለሁ። እነኚህ open down light ምናምን ብርሃን እነኚህ ስለዚህ በ floor ላይ የምታገኛቸው facility ዎች ናቸው። ይሄ ደግሞ open down ነው። በዚህ ጋር የሚገባው ምንድን ነው light የሚገባበት ብርሃን መግቢያ ነው ማለት ነው። ስለዚህ ለምሳሌ የአንተን ቤት ላሳይ በዚሁ አጋጣሚ ምን ምን facility ዎች እንደሚኖራት ማለት ነው። ይህች ቤት ባለ ሁለት መኝታ ብለን የመረጥናት ቤት ነች። አይተው ከሆነ ብቻውን ያለው just እንደ ቪላ type ነው። Villa type apartment ነው። Means ግድግዳ ብዙ ጊዜ በሀገራችን ላይ የተለመደው በግድግዳ ግድግዳ ለግድግዳ attach ነው የሚደረጉት አፓርትመንቶች። የአንዱ ድምፅ ወደዛኛው transfer ሊሆን ይችላል። እኛ ጋር አይተው ከሆነ ይሄ open down ነው። ይሄኛውን ቤት እዚህ ጋር ክፍት ክፍት አለ። በ floor ያሉ ቤቶች ግድግዳ share አያደርጉም ማለት ነው። ይሄ ጋር ለምሳሌ የዚህኛውን ቤት ስናየው የባለ ሁለቱን መኝታ ይሄ ቤት ሁለት ሁለት main gate ነው ያለህ። ሁለት ሁለት በር፣ በር አንድና በር ሁለት። በር አንድ ላይ ልክ ቀጥታ ከሊፍትህ እንደመጣ ወይም ከደረጃ እንደወረድክ ወደ ቤት ስትገባ የምታገኘው ሁለት በሮችን ነው። Means ከዚህ በፊት የተለመደው ምንድነው ሀገራችን ላይ ልክ ከውጭ ቀጥታ እንደገባ ሳሎን ነው የምታገኘው። ከዛ ከሳሎን ቀጥለህ ነው ወደ መኝታ ቤት ወይም ወደ kitchen የምትሄደው። እኛ ጋር ግን የዲኤምሲ ሪል ስቴት ላይ እንደዚህ አይነት ዲዛይን የቱርክ ዲዛይን Islamic structure የተባለ አዲስ ዲዛይን ነው። እስካሁን ሀገራችን ውስጥ ያልገባ ዲዛይን ይዞ የመጣው። በር አንድ ከፍተህ እንደገባ ከዚህ በፊት እንደነበረው ሳሎንና ወይም ደግሞ ሳሎን ሳይሆን የምታገኘው kitchen ኑንና በዚህ በኩል maid's room በዚህ በኩል kitchen ኑን ነው የምታገኘው። ስለዚህ ባለ ሁለት መኝታ ሲባል ምን አለ ሶስተኛ ተጨማሪ ሰራተኛ ክፍል አለው ማለት ነው። የመጀመሪያዋ ሰራተኛ ክፍሉና kitchen ኑን ታገኛለህ። የሰራተኛ ክፍሏ የራሷ ሻወር ሽንት ቤት አላት። Kitchen ኑ የራሱ በረንዳ አለው።
Then ወደ ሳሎን ለመግባት ከፊት ሌላ በር አለ፣ ሁለተኛ በር ማለት ነው። በዚህ በኩል ሳሎን ትገባለህ። ሁለተኛ መኝታ ቤት ከባለቤት ጋር ሊሆን ይችላል። ወደፊት ትዳር አለ፣ ከባለቤት ጋር ሊሆን ይችላል የምትኖሩበት የአባወራዎቹ ማለት ነው። ይሄ ትልቁ master bedroom የሚባለው የራሱ ውስጥ ለውስጥ master bathroom አለው። የሁለተኛው መኝታ ቤት ይሄ ነው። ሁለተኛ መኝታ ቤት ከውጪ የራሱ ሻወር ሽንት ቤት አለው። ስለዚህ ባለ ሁለት መኝታ ሲባል ተጨማሪ የሰራተኛ ክፍል አለው። የሰራተኛ ክፍሏ የራሷ ሻወር ሽንት ቤት ይኖራታል። ሌላኛው store ና laundry አለው ማለት ነው። በሳሎን በኩል በረንዳ አለው፣ balcony ማለት ነው። ወጣ ብለህ ሻይ፣ ትኩስ ነገር ወይ መጽሐፍ እያነበብክ enjoy የምታደርጉበት ከውጭ ላይ balcony አለው ማለት ነው። ስለዚህ በዚህ መልኩ ምንድን ነው ዲዛይን ማድረጋችን ይሄ ለየት ያለ ዲዛይን እኛ ጋር ዴሚሲ ሪል ስቴት ላይ የመረጠችበት ምክንያት እናትህ ምንድን ነው? በተለይ ዲዛይኑ ነው። ከዚህ በፊት ምንድነው እንደገባ ሳሎን ነው የምታገኘው ብያለሁ። እኛ ጋር ግን የሰራተኛ ክፍልና kitchen ነው። ለምሳሌ ለምን ሊሆን ይችላል? ባለቤት ልትሆን ትችላለች፣ ወይም አንተ ውሎህን ስራ ስትሰራ ውለህ ወደ ቤት ስትገባ አስቤዛ ሊሆን ይችላል የገዛኸው። ያን አስቤዛን ሳሎን ሳትገባ እዛው kitchen ላይ ታስቀምጣለህ። ከዚህ በፊት የነበረው ሀገራችን ላይ የተለመደው ዲዛይን ግን ከውጭ እንደመጣ ሳሎን ነው። ሳሎኑን አልፈህ ነው የገዛኸው። ቆሽሸህ ሊሆን ይችላል፣ ስትሰሩ ውላችሁ ሊሆን ይችላል። ከዛው ከውጭ ምንን ታስቀምጣለህ? Kitchen ን ታስቀምጣለህ። ከዛስ ደክሞ ሊሆን ይችላል ወይ ተማሪ ሊኖር ይችላል። ደክሞ ሳሎን መቀላቀል ባትፈልግ ተበሳጭተህ ተናደህ ከውጭ ቀጥታ እንደመጣ master bedroom ነው የምትገባው። ሳሎን አልፈህ አይደለም የምትመጣው። ከዚህ በፊት ምን ብያለሁ? ሳሎን ገብተህ ነው ወደ ሰው ካለ እንዴት ዋላችሁ ምናምን ብለን እዚህ ጋር ማንም ሳያይህ ደብሮ ከሆነ መኝታ ቤት ገብተህ መታጠብ ካለብህ ታጥበህ ማረፍ ካለብህ አርፈህ መጨረሻ ላይ ሳሎን ካለው ሰው ጋር መቀላቀል ትችላለህ ማለት ነው። ሌላኛው ምንድነው በዚህ መልኩ ዲዛይን የተደረገበት ምክንያት main gate one ና main gate two ልክ መጀመሪያ ክፍል አንድ ላይ የሰራተኛ ክፍሏንና kitchen ኑን ነው የምታገኘው። ለምሳሌ አንተ ከባለቤትህ ጋር ወይም ደግሞ ከልጅ ጋር ወይም ከእናትህ ጋር ሰው ሀገር ሄደህ ለመጠየቅ ለ3 ቀን ለ4 ቀን ልጠይቅ ብትል ይሄኛውን በር ቆልፈህ ይሄን free አድርገህ መሄድ ትችላለህ። ሰራተኛዋን እዚሁ ትተህ ማለት ነው። ምንድነው ሰራተኛ ክፍሏ መጀመሪያ ላይ ነው። የራሷ ማደሪያ እዚሁ አለ። ሻወር ሽንት ቤት መጠቀም ካለባት እዚህ ትጠቀማለች። ምግብ ማብሰል ካለባት እዚህ ታበስላለች። ሁለተኛ በሩን ከፍታ ልትገባ የምትችለው እናንተን ለማገልገል ብቻ ነው። ይሄ ከምን አንጻር ነው? ይሄኛውን በር ቆልፋችሁ ለመዝናናት 3 4 ቀን መቆየት ትችላላችሁ። እሷን እዚሁ ትታችሁ። ይህን ስል ይቅርታ ምን ለማለት ነው? ጥሩ ሰራተኛ እንዳለ መጥፎ ሰራተኛ አለ እና ለእንደዚህ አይነት ነገሮች በዚህ መልኩ ዲዛይን አድርገነዋል ማለት ነው። ቤታችን ይሄን ይመስላል ማለት ነው። ስለዚህ የባለ ሁለት መኝታው ባለ ሁለት መኝታ ተጨማሪ ሰራተኛ ክፍል ያለው store አለው። ሁለት በረንዳዎች ያሉት store አላቸው፣ laundry ያላቸው በጣም class የሆነ luxury የሆነ አፓርትመንት ነው። እንዴት አገኘኸው? በዚህ መልኩ ነው ዲዛይን ያደረግነው።
ቆንጆ ነው በጣም። እንግዲህ more ትንሽ እዚህ ብዙ ሰውም ግርግርም ስላለ ከስራችንም አንፃር ውስጥ ብናወራና ብዙ ሀሳብ አለኝ ማውራት የምፈልገው፣ ግን እስቲ ወይ ወደ ቢሮ አንተም እንትንን ጨርስና ወደ ቢሮ ብንሄድ።
እሺ፣ ያው እንግዲህ ምንድነው ብዙ ቤቶችን መርጠን ከባለ አንድ እስከ ባለ አራት መኝታ ያሉትን አስመርጫታለሁ። ያው እንግዲህ እሱ ያረፈበት ባለ ሁለት መኝታው ላይ ነው። የባለ አንድ መኝታው ጠቅላላው ዋጋ የሆነው ስንት መሰለ? የካሬ ስፋት 69 ካሬ ነው። የእሱ total price ኡ 5 ሚሊዮን 300 ሺህ ብር አካባቢ ይሆናል። የመጀመሪያው ክፍያ 8% ነው፣ 431 ሺህ ብር ነው። መጀመሪያ አካባቢ ይሄን ነበር የመረጠችው፣ ግን ዋጋውን ስትሰማ እንዲህ ዋጋው እንደዚህ በጣም አሪፍ ከሆነማ ባለ ሁለቱ ይሻላል አለች። እሱም ባለ ሁለት መኝታው የ99 ካሬ ነው። ተጨማሪ ሰራተኛ ክፍል ያለው store ያለው laundry የእሱ total price ኡ የሚሆነው ወደ 7 ሚሊዮን 740 ምናምን ሺህ ብር አካባቢ ነው። ስለዚህ መጀመሪያውን የምትከፍሉት 8% ኡን ብቻ ነው የከፈለችው። 8% ኡ almost ወደ 619 ሺህ ብር አካባቢ ነው። ስለዚህ 619 ሺህ ብሩን ብቻ ከፍላችሁ የባለ ሁለት መኝታ የቤት ባለቤት ሆናችኋል ማለት ነው። በዚሁ ጋር ደግሞ ምን ተደርጓል? ብሩን ምናልባት ትንሽ አንተ እንዴት ልገባበት ቻለች ምናምን ለሚለው ዴሚሲ ሪል ስቴት ይዞት የመጣው ዋጋ ምንድን ነው? ሌላ ምን አመቻችቶላቸዋል መሰለህ? 60/40 የባንክ ብድር ተመቻችቶልሃል። እንዴት ነው ያደረገው? 40% ኡን ብቻ ነው ማለት ነው እናንተ ከ3 እስከ 4 ዓመት ባለው ጊዜ ውስጥ የምትከፍሉት ማለት ነው። 60% ኡን ባንክ ይከፍልላችሁና እናንተ ለባንኩ ቤት ውስጥ እየኖራችሁበት ከፈለጋችሁ ያከራያችሁ እስከ 20 ዓመት ባለው ጊዜ ውስጥ ነው ከፍላችሁ የምትጨርሱት ማለት ነው። ስለዚህ ከእናንተ የሚጠበቀው 40% ኡን ብቻ ነው። ምናልባት በዚሁ አጋጣሚ ሱቅ ይጨመርልኝ እንዳትል። ሌላኛው ያው ባለሶስት መኝታ በዚሁ አጋጣሚ እንግዲህ እናንተን ደስታ በእናንተ ደስ የሚለው ሰው ዴሚሲ ስፖንሰር መሆኑን አስቦ ብዙ ሰው ቤት ባለቤት መሆን ለሚፈልግ ሰው ባለሶስት መኝታ በ139 ካሬ አለ።
ምናልባት እሸቴ ነው ያልከኛ ወንድም እሸቴ ስልክህን ትሰጠኝና ይኖራል ምናልባት እንዴት ወይ ባለቤቱን ወይ እናቱን surprise ማድረግ እንዳለበት እንደዚህ አይነት ሰዎች አሉ። እኔ ስልክህን ትሰጠኛለህ። በተለይ ደግሞ ዲኤምሲ የሚያግዛቸው ከሆነ በስፖንሰሩም እንደዚህ ቅድመ ክፍያ በመክፈል surprise ታደርጋለህ በእርግጠኝነት።
እውነት ነው። ዲኤምሲ የሚታወቀው በዛ ነው። ምናልባት ብዙዎች ያውቁታል። በብዙ ቦታ በዚህ ሰዓት በጣም shine እያደረገ መታገዝ ያለባቸውን ሰዎች እያገዘ ያለ company ነው። አይታችኋል። በተለያዩ ሚዲያዎች ላይ ብዙዎችን የቤት ባለቤት አድርጓል። አከፋፈሉ በሚያመች ሁኔታ ነው። የባንክ ብድር 60/40 ማለት እንግዲህ 40% ኡን ብቻ ከፍለ የቤት ባለቤት መሆን፣ በተለይ በሰው ሀገር ተሰደው የሚኖሩ ሰዎችን በዚህ አከፋፈል ሰዓት ከ8% ጀምሮ በቃ የ asset ባለቤት መሆን የሚችሉ ሰዎች ማለት ነው። 431 ሺህ ብር ማለት እንግዲህ ዛሬ የሞተ ብር ነው። በዛ ላይ አከፋፈል እስከ 20 ዓመት ባለው ጊዜ ውስጥ ከፍለው እንዲጨርሱ አድርገን እናመቻቻለንና በዚሁ አጋጣሚ ይሄ ዲኤምሲ ሪል ስቴት ላይ መግዛት ለሚፈልጉ ሰዎች ስልክ ቁጥር ላልከኝ ቁጥራችንን ከዚህ በታች እናስቀምጣለን። በዛ ስልክ ቁጥር እየደወሉ እኛም በደንብ consult ማድረግ ይችላሉ። እኛም በደንብ እናማክራቸዋለን ማለት ነው።
እስቲ ወደ ቢሮ እንሂድ። እኔ ትንሽም ግርግር ስላለ ነው ውድ ተመልካቾች። እስቲ ቢሮ ሄደን ደግሞ በደንብ የምናወራ ይሆናል። እንግዲህ ውድ ተመልካቾቻችን ዛሬ ያልጠበቅኩት surprise ነው። Even ልብስ ራሱ surprise ነው ያደረጉኝ። ማለት እኔ እንግዲህ ከእናቴ ጋር በመተባበር ማለት ተመስገን ከምኔው ኮፍያዬን ልብሴን እዚህ አዘጋጅቶ ነበር። እንግዲህ የመጣሁት ትንሽ ወደዚህ ወደዛ አንዳንድ ስራ ነበረብኝና ከቀረጻ ውጭ የነበረ ስራ ስለነበር ትንሽ ያው እኔም ልብሴም ቆሽሾ ነበርና በቃ ያን ታሳቢ አድርገውት ነበርና እንግዲህ ልብስም ይዘው መጥተውልኝ ወንድማችን እሸቴ እንግዲህ እዛ display ላይ በሚያስረዳ ሰዓት ያው እሱም እያወራ ስለነበር ላቋርጠው አልቻልኩም። ማለት የሆነ ሰዓት እያወራ እንግዲህ ማለት display ላይ ስለ ዲኤምሲ ሪል ስቴት፣ ስለ ቤቶቹ፣ ስለ በቃ ስላለው ነገር፣ ስለኛ፣ ስለ መዋኛ ገንዳዎቹ፣ ስለ ሁሉ ነገር እያወራኝ እና በሀሳብ ሄጄ ነበር። የሆነ ሰዓት በአእምሮ ላይ የምትስለው ነገር የለም። እንዴት ነው አሁን የሆነ ነገር ከሆነ ቦታ ተፈንክቼ መጣሁ ብትለኝ አሁን እንዴት እንደፈነከቱ እንደምስለው እንደዛ ስለ ቤቱ በዛ ላይ በ 3D ስለነበረ የነበረውን ነገር ማውራት ማለት ጣልቃ እንዴት ልግባ ተመስጬ እንዳላቋርጥም አይ እሱ የሚጨርስ በቃ የሆነ ሰዓት ሀሳብ ውስጥ ገብቼ ነበርና እኔ አሁን ብገባ ደስ ይለኛል። ማለት የሆነ እናቴ እጅግ አድርጌ አመሰግናለሁ።
ችግር የለውም ሚኪዬ፣ ችግር የለውም፣ ችግር የለውም።
ይቅርታ እንግዲህ ለሁሉም ነገር
ሲያንስ ነው የኔ ልጅ፣ ያንሳል ልጄ፣ ችግር የለውም።
ይቅርታ እንግዲህ በድጋሚ
በእውነት በዚህ ሰዓት እንደዚህ አይነት እናት በማግኘት እኔም በጣም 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 ደስ ብሎኛል። የእውነት በጣም ምርጥ እናት አለ። በዚህ አጋጣሚ የእውነት ጥሩ እናት ነው ትርሰው።
አመሰግናለሁ፣ አመሰግናለሁ፣
ማለት የሆነ ተፈጥሮ ስላልሆነ መሰለኝ ስለ አሁን እንዲህ ወይ ብጮ እንትን ብል ደስ ይለኛል። ግን ፕሮግራም አቅራቢም ስለሆንኩ የሆነ በጸብ መሀል እንግዲህ ሰዎች ስሜታዊ ሆነው በምንሰራቸው ፕሮግራሞች ስናገላግላቸው እንደዚህ ሰውን የመረጋጋት ሰውን እንትን የማለት ስራ ነውና አንዳንዴ የሆነ surprise ም ለመሆን ምናልባት እንግዲህ ወይ ሀብታም ልጆች ሀብታም ሆነው የሚወለዱ ሰዎች ይችሉበታል። እኔ አሁን እያንተባተበኝ ነውና ምንድነው አሁን እኔ ስሜቴን እየገለጽኩ ነው ማለት ማመስገን ባለብኝ ልክ እናቴና ወይ ዲኤምሲ ሪል ስቴትን አመስግኛ ግራ ገብቶኛልና በጣም አመሰግናለሁ። ውድ ተመልካቾች እጅግ እጅግ አድርጌ እኔ እናቴን ማመስገን ፈልጋለሁ። ሁሉንም ተመስገንንም ከዚህ ስራ እኔ ያው እንዴት ነው ሀዘን ላይ ነበርን፣ ያው ማለት ከባድ ሀዘን ነበር። ያው እንዲህ እንዲህ ነው ብዬ detail ባወራውም ወደዛው ሀዘን መግባት ነውና ምንድነው ምናልባት ከ2 ሳምንትና ከ3 ሳምንት በፊት መጥፎ ከባድ ጊዜ ነበር ያሳለፍኩትና ያንን ከባድ ጊዜ አሳልፌ እንደዚህ አይነት ነገር ማለት አሁን ኢትዮጵያ ውስጥ አዲስ አበባ ውስጥ እንደዚህ ኑሮ በተወደደ ሰዓት እንደዚህ በቀላሉ በ8% ቅድመ ክፍያ እኔን surprise ነው ያደረገኝ ነገር። በ8% ቅድመ ክፍያ ባለ ሁለት መኝታ ቤት እንዴት ነው surprise አትሆንም? ከዛ ሀዘን ወጥቼ በዛ ላይ እኔ ባደግኩበት እንትን በሀብታም እንትን ውስጥ አይደለም፣ ያው እግዚአብሔር ይመስገን በመካከለኛም ኑሮ እንኖራለን። እኛ ግን በቃ ብዙ ነገር ያስቀባጥራል ስሜቱ። ማለት ሰው እኮ አሁን ኬክ ተዘጋጅቶለት ወይም ደግሞ ሽቶ ተሰጥቶት ያዙ ይልቀቁኝ ይላል። ያው ስሜቱ ነው። ልክ እንደዚህ አይነት ትልቅ ቤት ማለት ብቻ በጣም በጣም አመሰግናለሁ መሰሉ እናቴ። አሁንም እንግዲህ ተነስቼ
ችግር የለውም ልጄ፣ ይገባሃል።
ሚኪ ሌላኛው ምን መሰለህ፣ ልክ በእናንተ ስም በዚሁ አጋጣሚ ዲኤምሲ ሪል ስቴት ያው ያለውን ትብብር ያው የተወሰነ ሚዲያችን በመከታተል ላይ ስላለ እናትንም የተወሰነ በምርጫም በምንም አግዘናታል። ይገባሃል፣ ከዚህም በላይ ማለት ነው። አንተም ይገባሃል። በዚሁ አጋጣሚ ሌላኛው ደስታ ምንድነው? ለእናንተ family ዎች በሙሉ ልክ እናንተም ብለው በሚመጡ ጎጆ ሚዲያ ላይ አይተን ነው ለሚል ሰው እናንተ በሸጥንበት ዋጋ እንሸጥላቸዋለን። ይህም ሌላኛው ለአንተና ለሚጨነቁልህ family ዎች፣ አንተ በመግዛትህ ደስ ለሚላቸው family ዎች ለእነሱም በ8% ቅድመ ክፍያ 60/40 የባንክ ብድሮችን አመቻችተን እናስተናግዳቸዋለን ማለት ነው። ቅድም እንዳልከው ምንድነው ብዙ ጊዜ ቤት ቤት ነው፣ በጣም ትልቅ ነው። ብዙ ሰው ቤት አጠራቅሞ ነው የሚገዛው ምናምን ነገር። እኛ ጋር ግን ከ8% ቅድመ ክፍያ ጀምሮ ቀሪዎቹንም እንደዚሁ ባንክ ከማስቀመጥ ይልቅ ሪል ስቴቱ ላይ እያስቀመጡ invest እያደረጉ የቤት ባለቤት መሆን ይችላሉ ማለት ነው። እሱም በቅናሽ ዋጋ። ምናልባት ብዙዎቹ አፓርትመንት ወይም ሪል ስቴት ሲባል እኛ ጭንቅላታችን ውስጥ ምናውቀው wow ጭራሽ ላናስበው ሁሉ እንችላለን።
ልክ ነው።
ግን ለምሳሌ ባለ ሁለቱ መኝታ ለአንተ አሁን የቤት ባለቤት በ619 ሺህ ብር document ህን ያሳይቻለሁ ቅድም ሬዲዮና ያ document ለአንተ ኢንምሌን ንብረትህ ነው ማለት ነው።
በጣም
ስለዚህ ማንኛችሁም ዲኤምሲ ሪል ስቴት ላይ ጎጆን በጣም ተወዳጅ ናቸው። በጣም ብዙ ሰው ነው የሚወዳቸው። Company ሳይቀር ያከብራቸዋል፣ ይወዳቸዋል። ያንንም አድርጎ ነው ዲኤምሲ እዚህ ያደረሰው። እናንተም በእነሱ ስም የምትመጡ ከዛም እሸቴ ብላችሁ መምጣት የምትመጡ ከሆነ በዚህ ዋጋ እናስተናግዳቸዋለን። ስልክ ቁጥራችን ያው ታች እናስቀምጥላቸዋለን። በጣም ብዙ family ዎች ነው ያሏቸው። በጣም ይወዷቸዋል። በነገራችን ላይ እኛም እንወዳቸዋለን።
እጅግ አድርጌ አመሰግናለሁ ወንድም እሸቴ። ወንድም እሸቴ ስል ደስ ይለኛል። ማለት እኛ በዚህ ስራ ላይ ወንድም እህት እንደዚህ እየተባባልን ነው።
ታላቅ ክብር ነው።
አዎ እኔ አሁን አቶ እሸቴ ከምልህ ወንድም፣ ምክንያቱም ስለረዳኸኝ ነው። እንግዲህ ማለት አቶ እሸቴም ብልህ ያው ምናልባት እዚህ ኃላፊ ስለሆንክ፣ የሽያጭ ሰራተኛ ባለሙያ ስለሆንክ፣ ኃላፊ ስለሆንክ አቶ የሚለው ማዕረግ ሊገባ ይችላል። ነገር ግን ወንድሜ ያልኩ ያው እዚህ surprise ላይ ተሳትፈሃል። ምክንያቱም ደስ ብሎ ደስታችንን ስትካፈል ነበር። ስለዚህ እኔ ስላቀረብኩ ነው፣ ንቀት እንዳይሆንብኝ ይቅርታ።
ኧረ ከዚህ በላይ ምን አለ? ይሄ እኮ ከመጀመሪያ ስንፈጠር የተሰጠን የማዕረግ ስም ነው እኮ። እህት ወንድም በቃ ቦታ ሲኖርና respect ሲኖር ነው። ይሄ እኮ ኢትዮጵያ እኛን common የሚያደርገን የክብር ስም ነው።
በቃ እሱን ነው የምልህ።
በጣም ነው ደስ የሚለኝ። ችግር የለውም።
በጣም በጣም አመሰግናለሁ ወንድም እሸቴ። ጥሩ ሰው ነህ ማለት ያው ቀለል ያልክ ነህ። እንግዲህ እናቴም ቅድም ወደ ቀረጻ ልንገባ ስንል ወደዛ display ቀለል ያለ ሰው ነው። እንግዲህ እኛንም ረድቶናል። ያው ቀድማችሁ ትተዋወቃላችሁ እንግዲህ እናንተ፣ እኔ አላቅም ነገሩን። እኔ ዛሬ ነው ወንድም እሸቴን ማውቀው።
ልክ ነው።
ቀለል ያለ ሰው ነው። ተመቸ ስትለኝ ነበር። አዎ እንዴ አሪፍ ነው እያልኩ ነበር። እኔ የመጀመሪያ አይደለም እዚህ ቢሮ፣ ነገር ግን ምንድነው አንዴ መጥቼም ቢሆን እዚህ ቢሮ ቅድም እንዳልኩ ነው፣ እዚህ ቀጥሮኝ ስምንተኛ ፎቅ ላይ አሁን እንትኑ እንደሆነ አውቀዋለሁ። ግን ምንድነው እዚህ ጉዳይ ላይ የሆነ ጉዳይ ይዘህ ስትፈለፍል ምናምን ስለምትል የሆነ መቃብር ቦታ ምናምን ብትባል ትመጣለህ ዝም ብለህ፣ ወይ ሌላ ነገር አለ ይሄ መፈልፈል እሱ ነገር በውስጥ ስለሚያድርብህ አሁን ዲኤምሲ ነው ብለህ መገመት ሳይሆን ምናልባት ወይ የሆነ ነገር አለ አላቅም ብቻ
ከዚህ የመጣው ስለመጣ ከዚህ በፊትም ወይ የሆነ ነገር ተፈጥሮ ይሆን ምናምን ብለህ ሁሉ ልታስብ ትችላለህ።
እንትን ይላል።
ያው ሁለተኛ የመጀመሪያ ስላልሆነ ማለት ነው። ከዚህ በፊትም መጥተህ ስለነበረ ያኔ የመጣሁበት ምን አጥፍቼ ይሆን ምናምን እንደዛ ልታስብ ትችላለህ። እና
ምናልባት ከዚህ በፊት አባቴ አየለን በተመለከተ ከዲኤምሲ ሪል ስቴት ጋር የሰራነው ስራ ነበር። ይቅርታ ውድ ተመልካቾች፣ እንግዲህ አባቴ አየለን በተመለከተ ያሉትን ነገሮች ስላሳወቅኳችሁ ያው እንዴት ነው እዚህ መሀል እንግዲህ ወንድም እሸቴን ከቅድም ጀምሮ እያሳቀቅኩት ነበር። የኔን ችግር እያወራሁበት ነው። እንግዲህ እዚህ ጋር እኔ ሊረዳኝ እኔ ሊተባበር እዚህ ስለተቀመጠ ከዚህ በላይ የኔን የራሴን ችግር ባላወራበት ደስ ይለኛል። የኔን ችግር ከእናቴ ጋር ይዘን ለመፍታት እንሞክራለን። ዲኤምሲ ሪል ስቴት እጅግ አድርገን እናመሰግናለን። እናቴም መሰሉ ወንድማችን ትረታ ሚዲያ ጀግና ወንድማችን ተመስገን እጅግ አድርጌ አመሰግናለሁ። ማለት ቅድም ነግሬያቸዋለሁ። ተሞ አስቸኳይ ጉዳይ ገጥሞት ነው እንግዲህ አንድ የጀመረው case ነበር። ስለ case ኡ ባላወራ ደስ ይለኛል። ይህንን ኬክ ሳንቆርስ ነው የሄደው። እንግዲህ ይሄ ኬክ እኔ ገና ያው ስመጣ በቃ ኬክ ሳይ ገባኝ። ምክንያቱም ያው ራሴ እንትን ማለቴ ሳይሆን የለቀኔ ስለሆነ እንግዲህ ይህን ኬክም ተሙ ወንድማችን ሳይቆርስ ነው የሄደው። አስቸኳይ case ገጠመው። ግን ከዚህ ስራ ጀርባ መምጣቱ ራሱ እዚህ ቢሮ መጥቶ ነበር። ከወንድማችን እሸቴ ጋር አውርቷል። ማለት ከጀርባ ብዙ ብዙ ስራዎችን ሰርቷል። ለእኔ ቢቆርስ ደስ ይለኛል። ግን ዋናውን surprise ማለት በቃ እያንገበገቡት ነበር፣ ስልክ እየደወሉለት እንደነገርኳችሁ ነው። የሆነ case ተጀምሮ ማጣራት መፈልፈል ነው። እኔም አሁን የሆነ case ቢኖር በዚህ ሰዓት አመሰግናለሁ ብዬ አቻኩያቸው ልሄድ ይችላሉ። ልክ እንደዛ እንደማለት ነው። በተሙ አልፈርድም። እናቴ የመጨረሻ መልእክት አስተላልፊና እንደው ኬክ አዎ ከቅድም ጀምሮ ይቆረስ ይቆረስ እየተባለ ነው።
ወደ ኬኩ እንሂድ።
ከመጀመሪያ እስከ መጨረሻ በዚህ አጋጣሚ ለልጄ ይሄ ነገር ያንሰዋል። ነግሬሃለሁ ደግሞ ሚስጥሩን። ብዙ ፈተናና ብዙ ስቃይ ያሳለፈ ልጅ ነው። እንዲሁም በዚሁ በእናትነቴ ራሱ ብዙ አላስደሰትኩትም። ዘመኑን በሙሉ ያላስደሰትኩበት ቀን አለ እና እንደው ምን አለ በቃ ብዬ ጓደኛውን ነው አማክሬ ወደ እናንተ እንድመጣ ያደረግኩት እና ይህም በማረጌ እኔ ደስተኛ ነኝ። በቃ ከዚህ በኋላ ለምን ነገስ ብሞት በቃ ምክንያቱም የእሱን ደስታ አየው፣ የእሱን ፈገግታ አየው። ፈገግታው ርቆኝ ነበር። የሚገርምህ ነገር ነግሬሃለሁ። ደግሞ ብዙ ችግር አለ በቤታችን በኩልና ዛሬ እኔ እንጃ እኔ ዳግም የተወለድኩበት ቀን ነው። እሱ ብቻ አይደለም ዛሬ የተወለደ፣ እኔም ተወልጃለሁ ዛሬ። ምክንያቱም የድሮ የልጅነቱ ፈገግታው ነው የመጣልኝና እኔ ደስተኛ ነኝ በጣም። እግዚአብሔርን አመሰግነዋለሁ፣ እናንተንም አመሰግናችኋለሁ። ይሄው ነው።
ወደ ቆረሰው ብንገባ ባክን ወንድም እሸቴ ወደዚህ ብትመጣ። ውድ ቤተሰቦች ይቅርታ እንግዲህ ለቢላ አያያዜ ግራኝ ስለሆንኩ ነው። እንግዲህ ምንም ማድረግ አይቻልም። በግራ ነው የምቆርሰው። እንግዲህ መጥፎ ነገር አይደለማ።
ኧረ ምንም እንደዚህ የሚባል ነው።
ግራኝ ስለሆንኩ ነው እንግዲህ እኔ አልችልም።
ተፈጥሮ ነው።
እንግዲህ
ግራኞች እንደውም እድለኞች ናቸው፣ እድለኞች ናቸው። ይሄ የቤት ባለቤት ሆነ የአፓርትመንት ባለቤት።
መልካም ልደት እንግዲህ ለጀግናው ሚኪ።
እውነት።
እንግዲህ አሁን ነው ያየሁት።
ይገባል።
ማለት ጀግና ደረጃ እስከ ማጻፍ ይሄ የተመስገን ስራ ነው። ተሙ ነው እንደዚህ አይነት ነገር የሚሰራው።
በጣም።
እስቲ ልቁረሰው።
እንኳን ደስ አለ።
ይገባል፣ ይገባል። እንኳን ደስ ያለህ።
እንግዲህ ገዘገዝኩት።
ጎበዝ። እሰይ።
ይገባል፣ ይገባል ሚኪ።
እጅግ እጅግ አድርጌ አመሰግናለሁ ለመላው የጎጆ ቲዩብ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮ ኤርትራውያን እንዲሁም አሜሪካውያን ወዳጆቻችን እጅግ አድርገን እናመሰግናለን። እንግዲህ ካለ እናንተ ዜሮ ነን፣ ካለ እናንተ ባዶ ነን። እናንተ ለምትሰጡት ሀሳብ ሁሌ ቅድሚያ እንሰጣለን። እጅግ እጅግ ሁሌ እኔ ቪዲዮ በሰራው ቁጥር መጨረሻ ላይ ሀሳባችሁን ስጡ፣ ሀሳብ እንቀበላለን። የእናንተን ሀሳብ ነው ቅድሚያ የምናደርገው። ብዙ ብዙ ነገር እንላለን። እጅግ እጅግ አድርጌ አመሰግናለሁ። መሰሉ እናቴ ጉልበት ብስም ደስ ይለኛል። በጣም አመሰግናለሁ። ይህንን ኬክና ይህንን ቤት አስቤ አይደለም እናቴን ይቅር አልኳት፣ ነግሬያቸዋለሁ ከቀናቶች በፊት። ባለፈ ታሪክ መሟገት ጥቅም የለውም። አሁን ላለንበት አሁን ያለነው እርስ በርስ ተሳስበን ወደፊት መቀጠል አለብን ብዬ ነበር። ግን በቃ የፈጣሪ ስራ እውነት እኔ ይህንን ነገር አስቤ አይደለም። ልደት ምናምን ብዙ ነገር ሊኖር ይችላል። ግን እኔ ይህንን አስቤ ሳይሆን ነግሬያቸዋለሁ። ውድ ተመልካቾች ከእናቴ ጋር ያለኝን ነገር ማለት አንዴ እንግዲህ በዘሪሁን ላይም የተከሰተው ነገር አንዴ ተከስቷል። ወደኋላ ማለት የለም። ወንድም እሸቴም አንተንም ከልብ እጅግ አድርጌ አመሰግናለሁ። እንግዲህ በቀጣይ እንገናኛለን፣ ቃል እገባላለሁ። እውነቴን ነው የምልህ፣ በጥሩ ነገር እንገናኛለን። እንደዚህ አይነት ቀኔ እንደዚህ ጥሩ እንዲሆን ስላደረግ እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። እኔ ሳሎን ዴሚስ ሪል ስቴትን ወክዬ ነው። ዴሚስ ሪል ስቴትን በደንብ አድርጋ አመስግነው። ያው እንግዲህ ብዙዎችን የቤት ባለቤት ያደረገ ነው። በዚሁ አጋጣሚ ምናልባት መናገር ካለብኝ የእናንተ ተከታዮች የቤት ባለቤት መሆን የሚፈልጉ ከሆነ ከውጭ ወይም ዲያስፖራዎች ምናምን ናቸው ይበዛሉ። በለንደን በአሜሪካ ምናምን ለሚኖሩ ሰዎች ስልክ ቁጥራችን ላይ መደወል ይችላሉ። ምናልባት ብዙዎቹ የሚቸገሩት ባሉበት ቦታ ማድረስ እንችላለን። በ DHL ወይም ደግሞ ተወካይ ካላቸው በተወካዮቻቸው መጨረስ ይችላሉ። በ DHL ስንል ምንድን ነው? በእነሱ ስም መታወቂያቸውን ፓስፖርታቸውን በዋትሳፕ ላይ ታች በምናስቀምጠው ስልክ ቁጥራችን በዛ ላይ ፓስፖርታችሁን ወይም መታወቂያችሁን ልካችሁ ያላችሁበት ቦታ ድረስ agreement ኡ በዲኤችኤል እንዲደርስላችሁ ማድረግ እንችላለን። ወይም ደግሞ ተወካይ ካላችሁ በተወካዮቻችሁ በኩል የቤቱ ባለቤት መሆን ትችላላችሁ። እንደ ሚኪ ማለት ነው።
ጎጆ ቲዩብ እናመሰግናለን።
እናትህም ከብዙ ሪል ስቴቶች ዞራ እኛ ጋር ዲኤምሲ ሪል ስቴት መርጣ ከኛ ጋር ባለው ነገር ያው ብዙ ቅድም ብለዋል። ከጀርባ ብዙ ነገሮች ስንመርጥ ምናምን በጣም ቆይተናል። እውነት እውነት እናትህ በጣም ጥሩ ሰው ነች። በጣም ጥሩ እናት ነው ያለች። ዲኤምሲንም ስለመረጠች ከልብ እናመሰግናለን።
እሺ፣ እኛም እናመሰግናለን።